ሰላም ተመልካቾቻችን፣ እንደምን ቆያችሁን? ከብስራት ቴሌቪዥን የዕለተ ሐሙስ የቀን 7 ሰዓት የስፖርት የመረጃ ሰዓታችን ተጀምሯል። የመረጃ ሰዓቱን እየመራሁ ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማደርግ ይሆናል። በቅድሚያም የሀገር ስፖርታዊ መረጃዎችን ላስቀድም። ተጫዋቾች ከጉዳት ሲመለሱ የመሪነቱን ቦታ እናስመልሳለን፣ ወደ ፕሪሚየር ሊግ የማለፍ ግባችን እናሳካለን ሲሉ የነገሌ አርሲው አሰልጣኝ በረከት ደስታ ገለጹ። የማርኮ ለሰንበትን ዘገባ አብርሃም ዘላለም እንደሚከተል ያቀርበዋል።
የኢትዮጵያ ከፍተኛ ሊግ ምድብ ለ ውድድርን በበላይነት በማጠናቀቅ ወደ ኢትዮጵያ ፕሪምየር ሊግ ለማደግ ከመሪው ደሴ ጋር እየተፎካከረ የሚገኘው የነገሌ አርሲ ወጣቱ አሰልጣኝ በረከት ደስታ ምድባችን ጠንካራ ቢሆንም መሪነታችን እናስመልሳለን፣ ፕሪምየር ሊግ የመግባት ህልማችንን እናደርጋለን ሲሉ ለብስራት ቴሌቪዥን ገለጹ። ነገሌ አርሲ በ2017 የኢትዮጵያ ከፍተኛ ሊግ አንደኛ ዙር ውድድር ምንም ጨዋታ ሳይሸነፍ ለበርካታ ሳምንታት ምድቡን በመሪነት ይዞ መዝለቅ ችሏል። በዙሩ የመጨረሻ ሁለት ጨዋታዎች በደረሰበት ሽንፈት ግን መሪነቱን ለደሴ ከተማ ቡድን አስረክቧል። በመሪው 1 ነጥብ ተበልጦ በ22 ነጥብ ሁለተኛ ደረጃ ላይ መቀመጥም ግድ ብሎታል። ዘንድሮ ቡድኑን የተቀላቀሉት በረከት ደስታ ይህ የሆነው በጉዳት ነው በማለትም እንዲህ ሲሉ አስረድተዋል።
እኛ ጋር መጀመሪያ ጨዋታ ላይ የተጎዱብን ልጆች ነበሩ። ምናልባት ከመጀመሪያ አሰላለፋችን ጀምሮ ሲወጡ በአንድ ጨዋታ ሁለት ልጆችን አጥተን ነበር የመጀመሪያው ጨዋታ ላይ። ከዛ ጀምሮ የነበሩት ልጆች በተደጋጋሚ ሲጫወቱ የነበሩ ልጆች ስለነበሩ በመጨረሻ አካባቢ ድካሞች መጡ። እንደገና ሌላም ጉዳቶች ነበሩ። ቲማችን ውስጥ እስከ መጨረሻው ሰዓት ወደ ስድስት አይነት ልጆች ጉዳት ላይ ነበሩ። ያ ይመስለኛል የመጨረሻዎቹን ጨዋታዎች ላይ lose ልናደርግ የቻልነው።
የነገሌ አርሲ ቡድን ያለፉትን ተከታታይ ዓመታት ወደ ፕሪሚየር ሊግ ለማደግ ጠንካራ ፉክክር ከሚያደርጉ የሊጉ ቡድኖች አንዱ ነው። ዘንድሮም ያልተሳካውን ለማሳካት አቅዶ እየሰራ ይገኛል። በአንደኛ ዙር የመጨረሻ ሁለት ጨዋታዎች የተነጠቅነውን የመሪነት ስፍራ በሁለተኛው ዙር ተጠናክረን በመቅረብ እናስመልሳለን፣ ግባችንን እውን እናደርጋለን ሲሉ አሰልጣኝ ለጣቢያችን ገልጸዋል።
የዘንድሮ ግባችን አንድና አንድ ብቻ ነው። እሱም ፕሪሚየር ሊጉን መቀላቀል ነው። ያንን ደግሞ ለማድረግ ምንም አይነት ነገር ዋጋ ቢያስከፍለን የምንችለውን ነገር ሁሉ ለማድረግ ዝግጁ ነው። ለቲሞቹም አስተዳደሮች ጋር የተነጋገርነውም ቃል የገባነውም ይህንን ነገር ነው። ይህን ለማድረግ ደግሞ ምንም ነገር እናደርጋለን ብለን ነው የወሰንነው። ያንን ደግሞ ለመስራት አሁን ምናልባት ግማሽ ላይ ስለሆነ የልጆችን እያመጣን ነው፣ አዲስ ልጆችን ቲማችን ላይ እስከ አምስት ልጆች አዲስ ልጆች ለማምጣት እንሞክራለን። ክፍተቶቹ ላይ ጉዳት ያለባቸው ልጆች፣ ሊያገግሙ የማይችሉትን ልጆች በአዲስ ልጆች መቀየር ነው የያዝነው። ቶሎ ብለን ወደ ዝግጅት እንመልሳለን። በእርግጠኝነት ሁለተኛ ዙር ላይ ወደ ነበርንበት ደረጃ እንመለሳለን። ያሰብነውን ያስቀመጥነውን ግባችንን ከእግዚአብሔር ጋር እናሳካለን። ሰው ያስባል እግዚአብሔር ይፈጽማል ነውና እግዚአብሔር ከፈቀደ ሁሉን ነገር እናደርጋለን የሚል ነው ሀሳብ።
አሰልጣኝ በረከት ደስታ አሁን ላይ ወደ ፕሪሚየር ሊግ ለማደግ የነገሌ አርሲ ጠንካራ ተፎካካሪ በመሆን ምድቡን እየመራ ስለሚገኘው የደሴ ከተማ ቡድን አቋም ተጠይቀው ይህን ምላሽ ሰጥተዋል።
አንድ ነገር ልል እችላለሁ። ጥሩ ተፎካካሪያችን ደሴ ጥሩ ተፎካካሪ ነው። ከዛ ድረስ ከኛ እኩል መምጣቱ በእርግጠኝነት በሌላ መንገድ የሚያስቀምጥ ነው። ሶስት ጨዋታ በተከታታይ ነው የጣልነው። እነዚህ ሶስት ጨዋታ በተከታታይ ጥለን ልዩነቱ ያለው 1 ነጥብ ላይ ነው። ስለዚህ በሌላ መንገድ የኛ ጠንክሮ መምጣት ሊጉን ለማሸነፍ ትክክለኛዎቹ አማራጮች እኛ ነን ብዬ አስባለሁ።
አሰልጣኙ በምድቡ ያለውን አጠቃላይ ፉክክር ከሌላኛው ምድብ ጋር በማነጻጸርም የሚከተለውን አስተያየት ሰጥተዋል።
ስለዛኛው ምድብ ለመናገር ምናልባት ያላየሁትን ነገር ማውራት እንዳይሆንብኝ፣ ይሄኛው ምድብ ግን ምናልባት አምናም አርባ ምንጭ የገባበት ምድብ ላይ ነበርኩኝ። ከአምናም በተሻለ መንገድ ትንሽ ፉክክር ይበዛዋል፣ ፉክክር አለው ብዬ አስባለሁ። ምክንያቱም ለመግባት የሚያስቡ ቡድኖች ቁጥራቸው ብዙ ነው። ስለዚህ ትንሽ ብለህ የምታስበው team የለም። የተሻሉ ናቸው ብዙዎቹ ቲሞች። ነጥብ ስታገኝ የትኛውን team የሚገጥምህ በቀላል የምትወስደው ነጥብ የለም። ያ ፉክክሩን ትንሽ ከፍ ያደርገዋል። እርስ በርስ ከመገናኘት ውጭ የትኛውንም team ገጥመህ ነጥብ ማግኘት የሚከብድ ከሆነ የምድቡን ጠንካራነት ያሳያል ብዬ አስባለሁ። ስለዚህ በሌላ መንገድ ማስበው ከዛኛው ምድብ ይልቅ ይሄኛው ምድብ የተሻለ ነው ብዬ አስባለሁ።
የ2017 የኢትዮጵያ ከፍተኛ ሊግ አንደኛ ዙር ውድድር አሁን ላይ ፍጻሜውን ቢያገኝም የሁለተኛ ዙር ውድድር መቼና የት ከተማ ላይ እንደሚጀምር ግን ይፋ አልሆነም። በአዲስ አበባና ሐዋሳ ከተሞች ሊቀጥል እንደሚችል ግን በስፋት እየተነገረ ይገኛል።
የኢትዮጵያ ወንዶች ፕሪሚየር ሊግ ጨዋታ ነገ በ12ኛ ሳምንት ጨዋታዎች ይጀምራል። ዘገባው የማኮ ሰንበት ነው። ቤተልሔም በላይነህ እንደሚከተለው ታቀርበዋለች።
በኢትዮጵያ ብሔራዊ ቡድን የቻን የአፍሪካ እግር ኳስ ዋንጫ ማጣሪያ ጨዋታ ምክንያት የተቋረጠው የኢትዮጵያ ወንዶች ፕሪምየር ሊግ ነገ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም እንደሚጀምር የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር አስታውቋል። የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር የፕሪምየር ሊጉ ውድድር ከ12ኛ ሳምንት ጀምሮ በአዳማ ከተማ እንደሚደረግ ባስታወቀው መሰረት ክለቦች በአዳማ ከተማ የቅድመ ውድድር ዝግጅት ልምምድ ማድረግ መጀመራቸው ይታወሳል። ይሁን እንጂ ሰሞኑን ዩኒቨርሲቲው ውድድሮችን በሜዳው ለማድረግ ሙሉ ፈቃደኛ አልሆነም የሚል መረጃ መውጣቱን ተከትሎ ውድድሩ በአዳማ ላይደረግ ይችላል ተብሎ ነበር። ይሁንና የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር በጉዳዩ ዙሪያ ከሚመለከተው አካል ጋር ባደረገው ተደጋጋሚ ውይይት ውድድሩ ከነገ ጀምሮ በአዳማ ከተማ እንዲካሄድ ማድረግ መቻሉን የውድድርና ስነ ስርዓት ኮሚቴ አመራሮች ለዝግጅት ክፍላችን አስታውቀዋል። የኢትዮጵያ ፕሪምየር ሊግ እግር ኳስ ውድድር እስከ 19ኛው ሳምንት ጨዋታዎች ድረስ በአዳማ ከተማ እንደሚደረግም ተረጋግጧል። የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የመጫወቻ ሜዳ ጨዋታዎችን በብቃት ማስተናገድ እንዲችልም በዩኒቨርሲቲው አስፈላጊው እንክብካቤ እንደተደረገና እየተደረገም እንደሚገኝ ገልጸዋል። የኢትዮጵያ ፕሪምየር ሊግ እግር ኳስ ውድድር በአዳማ ሳይንስና ዩኒቨርሲቲ ስታዲየም የሚደረገውም አክሲዮን ማህበሩ አማራጭ በማጣቱ መሆኑ ታውቋል። የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር አመራሮች ውድድሩን በተለያዩ ምክንያቶች በዩኒቨርሲቲ ሜዳዎች የማድረግ ፍላጎት እንደሌላቸውና ከዚህ ዓመት ጀምሮም ይህን በተግባር ለማረጋገጥ እቅድ መያዛቸውን ከአሁን ቀደም መግለጻቸው ይታወሳል። ይሁን እንጂ ይህን እውን ለማድረግ የተደረጉት ጥረቶች ሳይሰምሩ በመቅረታቸው የዘንድሮውን ውድድር በአዳማና ሐዋሳ ዩኒቨርሲቲ ሜዳዎች ለማድረግ መገደዳቸውን ለማወቅ ችለናል። የኢትዮጵያ ፕሪምየር ሊግ የ12ኛ ሳምንት ጨዋታዎች ነገ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳ ሲጀምሩ በመክፈቻው አርባ ምንጭ ከተማ ከሲዳማ ቡና እንዲሁም ሐዋሳ ከተማ ከፋሲል ከተማ በ9ና 12 ሰዓት ላይ የሚጫወቱ ይሆናል።